አይ አንድ ሁለት ሽንኩርት ትክተፍ።
ሰላም ሰላም፣ ውድ የምወዳችሁ የማከብራችሁ ውድ ቤተሰቦቼ እንደምናላችሁ፣ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እኔ ጋር ያለው ሰላም እናንተም ጋር እንደሚኖር ባለሙሉ ተስፋ ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ አዳዲስ የምትመጡ ልጆች like፣ share፣ subscribe እና እንዲሁም ያለኝን ማለት ይሄንን ንስጣት ወይም አይነ ብዙዎቻችሁ አይነ አፋር ናት እያላችሁኝ ነው። እንዲሁም ደግሞ በቃ የምትሉኝ ነገር በ comment ግለጹልኝ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የምገልጽላችሁ ቪዲዮ ሰሞኑን ይቅርታ እቀርጻለሁ እያልኩ ሳይመቻችልኝ ቀርቶ ያልቀረጽኩት part አለ። እሱም በጣም አሳዛኝ ነበረ። የሆነ ቦታ ሄጄ ተፈናቃዮችን ዝም ብዬ በራሴ ልጠይቃቸው ሄጄ ነበረ። ሲሄድ ምንም የላቸውም፣ ላስቲክ ላይ ነው የሚተኙት። የሚተኙበትም ቤተክርስቲያን ተጠሎ ነበር የሚተኙት። የሆነ በማያውቁት ሰው ራሱን ሳይገልጽ የሆነ ቤት ሰጥቷቸው እዛ ላይ ሸራ አንጥፎ እየተኙ ነው ማለት ነው። ወደ 38 ናቸው ብዛታቸው ማለት ነው። አባወራዎቹ ሰባት ናቸው። እነሱን በስልክ ነው የሰማሁትኝ። እንደዚህ አይነት ሰው አለ ምናምን ሲባል ሰማሁና ልጠይቃቸው ሄድኩኝ። የሄድኩት ግን እንደዚህ አይነት ነገር እንደሚገጥመኝ አላወኩም ነበረ። በራሴ ለመቅረጽ ተዘጋጅቼ ነበረ የሄድኩት። ልክ የሆነ ሲያወሯቸው ምናምን ነገር እያለቀሱም ነበረ። ብዙ ነገሮች የተወደመባቸው ማለት በሀገራቸው ዘይት አከፋፋይ፣ ለውዝ አከፋፋዮች ናቸው። ሌላ ደግሞ ሽንኩርትም እንደዛ የሚያከፋፍሉ ወደ አዲስ አበባ የሚያከፋፍሉት፣ ዛሬ ላይ ግን የሰውን እጅ የሚያዩ ሰዎች ናቸው። እና እነሱን እንዴት አድርጌ ልቅረጽ በዛ ሰዓት ማለት ነው። ከዛ አይዟችሁ እግዚአብሔር አለ በርቱ እያቸው ተመልሼ ወደ ቤት የመጣሁኝ። እነሱን አልቀረጽኳቸውም። የሚኖሩት አዲስ አበባ ነው፣ ግን ቦታው በጣም ገጠር የሆነ ቦታ ነው። ሰፈሩን ስሙን አላውቀውም ማለት ነው። እኔም እስከ ግማሽ መንገድ ነው ከዛ ውስጥ አንድ አባታችን መጥቶ የወሰዱኝ ማለት ነው። እስከ መገናኛ መጥቶ ከዛ በኋላ እሳቸው ወሰዱኝና አየሁት። ሰፈሩን ስሙን አላውቀውም፣ ግን ሰዎቹ ያሳዝናሉ። ህፃናቶች አሉ። ምንም ነገር የላቸውም በአሁን ሰዓት። ማንም ደግሞ ደርሶላቸው አያውቅም። አሁን record እያደረኩላቸው ያለሁት ብትችሉ የሆነ ነገር ብትረዷቸው፣ ቢያንስ የሚተኙበትን ፍራሽ ቢሰጣቸው፣ እንዲሁም ደግሞ አሁን ሰውየው የሰጣቸው ቤት ለመተኛት ይሆናቸዋል፣ ግን ጎረቤት ደግሞ ሌላ ማለት ነው የተፈናቀሉት ሳይሆን እነሱ ሰውየው በተከራየላቸው ቤት አካባቢ ራሳቸውን ችሎ ተከራይቶ የሚኖሩ ጎረቤት አሉ። ስለዚህ ምንድን ነው የሚቸግራችሁ ብዬ ስጠይቅ ምንም ነገር የለንም፣ ግን ምግብ በአሁን ሰዓት የህፃናቶችን ጎሮሮ የምንዘጋው በምግብ ነው። ሲያለቅሱ የምንሰጣቸው ምግብ ነው። ስለዚህ በምን ታበስላላችሁ ምግብ ቢመጣላችሁ ስላቸው ጎረቤት ምጣድም አለ ድስትም አለ አሉኝ። ከዛ በኋላ እንደዛ ከሆነማ ብዬ ራሴን ዋጥ አደረኩና ወደ ቤት መጣሁኝ ማለት ነው። ስለዚህ እናንተም አምስትም 10ም እንትን እያደረጋችሁ እስከ ቦታው ውጪ ስላየሁኝ አላቅም ምንድን አካውንታቸውን እሰጣለሁ። ከፈለጋችሁ በአካውንታቸው ማስገባት ትችላላችሁ። ካልሆነ ግን በአካውንት አይደለም አንቺ ይህን ይህን አድርጊላቸው የምትሉኝ ካላችሁም ደግሞ እንግዲህ በምችለው ያክል ለማድረግ እሞክራለሁ ከፈጣሪ እርዳታ ጋር ማለት ነው። እና ያንን አይቼ ከመጣሁኝ በኋላ የሆኑ ልጆችን አወራኋቸው። እግዚአብሔር ወዶና ፈቅዶ እንማማር ስለ ህይወት ቃል ማህበር ማለት ነው። እነሱ ወደ 30,000 ብር አስገቡልኝ በእኔ ማለት ነው። ያንን ብር አበረካክቼ አሁን ያ ፋሲካን ማለት እየሳቅ ያለሁት በማደርገው ነገር ተደስቼ ሳይሆን እንዴት አምኖ ብሩን ሰጡኝ። ብሩን ሰጡኝ ደግሞ ያንን በረከት በመካፈሌ ደስታ እየተሰማኝ ነው። በዓልን ደግሞ ከነሱ ጋር ላከብር ነው እና ለዛ ነው ደስታ የተሰማኝ ማለትም ያን አይቼ የመጣሁት ነገር እና አንድ በግ ገዝቻለሁ። ለእያንዳንዱ ቤተሰብ ደግሞ 4 4 ኪሎ በርበሬ አስፈጭቻለሁ። 30 ኪሎ በርበሬ አስፈጭቼ፣ ይቅርታ፣ 30 ኪሎ ሽሮ አስፈጭቼ ቤት ነው ያዘጋጀሁት። ያን ሁሉ ለመቅረጽ ግን ጊዜ አልነበረኝም። ያለውን ነገር እዛ ሲሄድ እያንዳንዱ በፌስታል ምናምን ስለተቋጠሩ እዛ ነው ማሳያችሁ ማለት ነው። የሚያግዘኝም ሰው ስላልነበረ በሰዓቱ ብቻዬን ነበር። ያው ለበዓል ሁሉም ለየቤቱ እያዘጋጀ ስለሆነ ና እከሌና እንትና ነይ ለማለት የማይመች ጊዜ ነው እና ስለዚህ ብቻዬን ስለነበርኩኝ አንድም ደግሞ በዚሁ መጥቼ በአንድ አጠቃላይ እነግራችኋለሁ ስላልኩ ነው ማለት ነው። ሌላም እኔ ብነግራችሁም ባልነግራችሁም ስራው ከተሰራ በኋላ በረከት ስራ ለመስራት የሚፈልግ ልቦና ያለው ሰው ያን በርበሬ ሲዘጋጅ፣ ሽንኩርት ሲጨፈለቅ ያን ያን ማየቱ ሳይሆን ሰዎቹ ምን ያህል እየሳቁ ነው፣ ምን ያህል እየተደሰቱ ነው የሚለውን ተገንዝቦ መረዳት ይችላል ማለት ነው። እኔ እያንዳንዱን part አሳያችሁ ነበረ። በርበሬውንም፣ ሽሮውንም፣ ዘይትም አለ፣ ጨው አለ፣ ፓስታ አለ፣ እንዲሁም አለ ለህፃናቶቹ ማለት ነው። ስለዚህ ከሁሉም የሚያስደስተኝ ግን 300 ኪሎ ጤፍ ነው። 300 ኪሎ ጤፍ 16 ሺህ ብር ነው የገዛሁትኝ። 16 ሺህ ብር ገዝቼ 25 25 ኪሎ አካፍያለሁ ለስምንት ቤተሰብ ማለት ነው። ልላችሁ የፈለኩት ሰባት ቤት ሰባት አባወራ ናቸው። ከሰባቱ ግን አንድ ቤት ሁለት ሰው አለ፣ አንድ ቤት አራት ሰው አለ። እንደዛ እንደዛ የሆነ 38 የሆነው ማለት ነው። እና ስምንትን ቦታ ያደረግኩት ምክንያት ለዛ ነው። ማለትም ስምንቱን ጤፍ ሰባቱን አንዳንድ ይካፈሉታል። አንደኛውን 25 ኪሎ ግን ለበዛ ቤተሰብ እንዲሰጡ አድርጌ ሽሮዋንም በርበሬውንም ሽሮውንም ደግሞ ዘይት አንዳንድ ነው ለሁሉም የሚደርሳቸው 1 ሊትር ማለት ነው። ጨውም እንደዛ አንዳንድ፣ ፓስታም ሁሉም ለየብቻ ብቻ ተቋጥሮ ከ25 ኪሎ ጤፍ ከሊሰጣቸው ነው። ሌላ ደግሞ 2 ኪሎ በርበሬ፣ 10 ኪሎ ሽንኩርትና 2 ኪሎ ነጭ ሽንኩርት ገዝቻለሁኝ። ያ ደግሞ እዛ ቀን ሄጄ አብሬያቸው በግም አለኝ ብያቸዋለሁ። በጉ ታርዶ አብሬያቸው የምንቀማምስ ይሆናል። እስከ ፍጻሜው ከተከታተላችሁ፣ ሳይሰለቻችሁ ከተከታተላችሁ እንግዲህ ያለውን ነገር ሁሉ በዛ ታያላችሁ ማለት ነው። ምን ያህል እንደሚደሰቱ ምን ያህል እንደሚስቁም በዛው ቪዲዮ ያሳያል። ስለዚህ በጣም ነው የማመሰግነው። አሁን ወደ እነሱ ወስዳችኋለሁ ማለት ነው። ስለነበረን ጊዜ ሁሉ በጣም ነው የማመሰግነው። እኔ ደስ ብሎኛል። ማህበራችንም እግዚአብሔር ጠብቅልን። በያላችሁበት ሁላችሁንም እግዚአብሔር ጠብቃችሁ። እኔ ሃይማኖት አለይም እዚህም እኔ ያለሁበት አካባቢ ሙስሊም አባቶቻችን እናቶቻችን ቁጭ ባሉበት ሳይ ይከፋኛል። ስለ እምነቱ ሳይሆን ህልናችን ነው ዋናው ነገር ማለት ነው። ስለዚህ እምነቱ ያለው እኛ ውስጥ አይደለም። ስለዚህ ያኛው እምነት የኛው እምነት የሚል ነገር የለም። በህልና ነው እና የምንሰራው። ስለዚህ ስለተከታተላችሁ አመሰግናለሁ። ለማንኛውም እስከ መጨረሻው አዳምጡትና አስተያየታችሁን እቀበላለሁኝ። Bye bye። በጣም ነው የምወዳችሁ። እግዚአብሔር
ለመዘመር በአብ በወልድ በመንፈስ ቅዱስ ስም።
በአንድ አምላክ እናምናለን።
በእመቤታችን ቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት ተራዳኢነት አምነን እሺ።
እናምናለን። እናምናለን። እንዘምራለን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣
ብርሃነከ ፈኑ
ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ትንሣኤ ለምናምን ለኛ፣ ትንሣኤ ለምናምን ለኛ፣ ብርሃነ ላክልን ወደኛ፣ ብርሃነ ላክልን ወደኛ፣ ብርሃነ ላክልን፣ ብርሃነ ላክልን ወደኛ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ይሄኛው ነው መሰለኝ።
እየደረስን ነው።
የትኛው?
ከዛ አንድ ልብስ
ልብስ ይዛችሁ ነው፣ ልብስ ይዛችሁ ነው።
ገሬ ባይሆን እንጀራውን ያዙ እናንተ ሁለታችሁ። ልበሰው አባ፣ ልበሰው አባቴ፣ ልበሰው። እሺ እሺ፣ ልበሰው። እቺ ትበላሻለች። እንደ ልብስ ልበሰው፣ ልበሰው። እኔ ልብሱን ይዛል። ይከብዳል። ጌቾ በረከት ልስራ ነው። ሽሮ መሰለኝ። አችለውም ጌች ፌስታል ያዝ። አዎ ይከብድሃል አባቴ። ወይኔ እናቴ ልጅ ቀስ በል እሺ። በረከት ይድረስ። የምትይው ነገር አለ። ይሄ ይሻልሻል አንቺ። እሺ አንቺ ምን ትያለሽ መሰለሽ? ይሄ ልብስ ስስ ናት የኗን ያዥ። እንግዲህ ወንድሞችና እህቶቼ እናቶቼ እንኳን አደረሳችሁ። ያው ባለፈው መጥተን ጎብኝታችሁ ነበር አይደለ? እና ያን የሚበላ የሚጠጣ የሚለበስ የለንም ብላችሁ ነበር። እንማማር ስለ ሕይወት ቃል ማህበር 30,000 ብር አበርክቶ እኛ ደግሞ እዚህ በጉልበታችን ይሄን ያክል እንሳተፍ ብለን ነው። አባታችን ደግሞ በጸሎት አስቡን ስላሉ አስቧቸው። ያው ይሄን ለማለት ነው።
እናመሰግናለን፣ እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
አምላካችን መድኃኒታችን መድኃኔ ዓለም ክርስቶስ የአብርሃም ጌቶች አጋዕዝተ ዓለም ሥላሴዎች በአብርሃም ላይ አድረው ምስኪናኑን ነዳያኑን ስደተኛውን ሲመግብ እንደነበረ እውነት ነው። ዛሬም በአብርሃም ላይ ያደሩ አጋዕዝተ ዓለም ሥላሴዎች በእናንተ ላይ አድረው ዛሬ የወደቅነውን እያነሳችሁ ይኸው ትገኛላችሁ። አዎ የወደቅነውን የተናቅነውን የሰደድነውን ስደተኞችን በማየት ይህ ሁሉ በማድረግ በማስደሰት በማይረሳው በአንጋፋው በዓለ ትንሣኤ በማይረሳው በዓል በአንጋፋው በዓል በትልቁ በዓል ድሮ ስናደርገው የነበረውን በቤታችን ዛሬም አገኘን። አዎ ድሮ በቤታችን ስናደርገው የነበረውን ስናየው የነበረውን ስናድረው የነበረውን ዛሬም አገኘንና የአብርሃም ጌቶች አጋዕዝተ ሥላሴዎች ዛሬም በእናንተ ላይ አድረው ዛሬም የጌታ የኢየሱስ ክርስቶስ ወዳጆች ዛሬም አላችሁልን። አሁንም ኑሩልን፣ አሁን ኑሩልን። በውጭም በውጭም ያለው ቤተሰብ እግዚአብሔር ይጠብቅልን። ዛሬ በይህ በአንጋፋው በዓል እኛን የረዳ ሁሉ ቤተሰብ እግዚአብሔር ይረዳልን። እውነት ነው እንግዲህ የእኛ አንደበት እናንተን አመስግኖ አይዘልቀውም። እግዚአብሔር ግን የኛ በአጭር ቁመት በጠባብ ደረት ነው ያለ ነው፣ ውስን ነው፣ ሰው ውስን ነው። እግዚአብሔር ግን ስፍር ቁጥር የሌለውን ኑሮ ጸጋ ያድላችሁ። የወደቀ ያነሳችሁ እግዚአብሔር እናንተ ደግሞ ጸጋችሁ እግዚአብሔር ያብዛላችሁ። እውነት ነው እንግዲህ እንዲህ ይላል ወንጌል ዋናው ሰብእ ይለብስ በእንተ ሰብእ ይከብር በእንተ ልብሱ እስመ ልብሱ ለሥጋ ሞገሱ ይላል። ሰው በልብሱ ይከበራል፣ ውስጡን የሚያውቅ እግዚአብሔር ነው። ሰው ግን ስለ ልብሱ ይከበራል፣ ሰው ያከብረዋል ስለ ልብሱ። ምን ነው ለስጋው ልብሱ ሞገስ ነውና ይላል። እኛው ሞገሳችን ሰጣችሁን፣ ልብስም ሰጣችሁን፣ መብልም ሰጣችሁን፣ ቀለም ሰጣ ጭራሽ ሕይወት ያለው በአብርሃም ቤት በታሪክ ላይ የምናየው የምነገረው እግዚአብሔር በዕፀ ሳቤቅ ተስቦ ለይስሐቅ የወረደለት በግ ዛሬም ለእኛ ወረደልን። አዎ ለይስሐቅ ይስሐቅ መስዋዕት አድርጎ ሊሰዋ የነበረውን አንሥእ ይስሐቅ ቁልዔየ ላዕለ ይስሐቅ አንሥእ አብርሃም ፍቁርየ ላዕለ ይስሐቅ ቁልዔየ ብሎ ጌታችን ኢየሱስ አሁን እግዚአብሔር ያስባችሁ እኛ እንዲያስባችሁ የወደቀ የሚያነሳ የሞተ የሚያነሳ እና አዛርን የሚያነሳ እግዚአብሔር ነው። እኛ እናንተ ደግሞ እኛን የሞተውን አንስታችሁና የእግዚአብሔር ቤተሰቦች ሆናችሁ እግዚአብሔር እናንተ ጸጋችሁን ያብዛላችሁ።
አሜን።
ይሄ በላይ እንግዲህ እግዚአብሔር በሰፊው ያድላችሁ።
አሜን።
እኛ በዚህ አንደበታችን የእናንተን መርቀን የምንዘልቀው አይደለም። ስጦታችሁ ከእግዚአብሔር ነው። ምረቃናችሁ ከእግዚአብሔር ነው። ምርጫችሁ ከእግዚአብሔር ነው። አዎ ስለዚህ እኛን አይታችሁ ምናምን እግዚአችሁ መርታችሁ ነው እግዚአችሁ ጠይቃችሁ የመጣችሁት የማን ይሄ የማን ትእዛዝ ነው? የእግዚአብሔር ትእዛዝ ነው። አንድ ታሪክ ልተርክና አልፋለሁኝ። ዘዓይን ርእየ ወእዝን ሰምዐ ውስተ ልበ ሰብእ ዘኢተሐለየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ ይላል። ሰዎች አለ እግዚአብሔር ለወዳጆች ልብ ያላሰበው
ጌች በደንብ ያዝ። ይህን ይመስላል እንግዲህ መልካም በዓል ይሁንላችሁ።
በእናንተ ላይ ሆኗል።
ማህበረ እንማማርን በጸሎት አስቡ ልጆችን።
አንድ ቀን አለው አይቀረጽ
ጊዜውን አሳጥርልን ሰላምን አምጣልን ብለን ያመጣል። የእነዚህ የህፃናትን አምላክ በእኛ ኃጢአት እንኳን እኛ እንዲህ ብንቀጣ የህፃናት አምላክ ግን እንዲቀጥላል።
አቡነ ቆስጦስ እኮ ብለዋል እያለቀሱ ሲናገሩ፣ እኔ የሚያሳዝነኝ ስለ ህፃናቱ ነው አሉ። እኛስ በበደላችን ነው አሉ። እነዚህ ህፃናት ማረን እንበለው እስኪ በህፃናቱ ምንም የማያውቀው ህፃን።
እንደው መቼም ራሴ የምለውና የምጫወተው ጨዋታ ነው። በጣም እኔ ብቻ አንተ እንደው ያው ሁኔታውን ዘርዘር ባለ መልኩ ነግረኸኛል። እስካሁን ድረስ ለጓደኞቼ አልተናገርኩም። ምክንያቱም ይህ ሁላ ነገር ከለለት እንኳ አቅም የሌለበት ሰዓት አሁን እሱ ነግሮኝ ዘርዘር ባለ መልኩ ይሄው አባቴ ማን ሲወርድ ይወረድ እንዲህ ያለ ሰው በግብተ ብያለሁ እንግዛ እንጀራ ሽንኩርት ይመጣል። ዛሬ ዓመት በዓል የሚዋሉ ወንድሞች እህቶች አግኝተናል። እንግዲህ እግዚአብሔርን ተስፋ አድርጉ። ያው ላልመጡት ተናግሬያለሁ። እሳቸው አልመጡም ነበር። እሳቸው እንግዲህ በቤተክርስቲያን ነበሩ። መጡ እንግዲህ ቁጭ እንዳልን ነው።
አንተ ነው መጭ እናንተ በጉ እንትን ብሎ ቀጥታ በቃ ሽንኩርት ሳተፍ ነው እኔም።
አይ አንዱ ለሽንኩርት ትከፍ።
ስራ እንዴት ነው?
አመሰግናለሁ።
ስራ እንዴት ነው? በጉንባን አይሻለኝም?